በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ የተወደዳችሁ የተፈቀራችሁ፣ ጸጋው ምሕረቱ ያገዛችሁ እግዚአብሔር ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በክርስቶስ ኢየሱስ ሰላም እላችኋለሁ። እንደምናላችሁ። ሁሉን የሚችል አምላክ አብ ወልድ መንፈስ ቅዱስ ሁላችሁን ይባርክ ይቀድስ። ቤተሰቦቼ የዛሬው ትምህርታችን ሐሳብ ዛሬው መልእክታችን ሐሳብ የሚሆነው ብዙ ጊዜ ትልልቅ ነገሮችን እናስባለን፣ ግን እነዛ ትልቅ ነገሮች ውጤታማ ሆነው አናያቸውም። ለምንድን ነው የምናስባቸው ትልቅ ውጤቶች በእግዚአብሔር የምናምን እኛ ተግባራዊ ሆነው ወይም ተሳክተውልን ልናያቸው ያልቻልነው? ምንድን ነው የጎደለን? ምን ማድረግስ ይኖርብናል? የሚለውን ነው የምንማረው። እንግዲህ መንፈስ ቅዱስ በሁሉም በኩል በሁሉም አቅጣጫ አስተማሪ እሱ ነው። እንግዲህ እንደ ሰው ያውም በእግዚአብሔር መልክ እንደተፈጠረ እንደ ብርሃን ልጅ ትልቅ ሀሳብ ማሰብ እንደርስበታለን ብለን የምናስቀምጠውን እንኖረዋለን ብለን የምናስበውን ሀሳብ አተልቆ ማየት ትልቅ የመሆን ምልክት ነው። ከዚህ ቀደምም ታስታውሱ ከሆነ እግዚአብሔር ትልቅ ስለሆነ ትንሽ ሀሳብና ትንሽ ጥያቄ አትጠይቁት የሚል ትምህርት እንደተማርን ታስታውሳላችሁ። ነገር ግን እግዚአብሔር ወደምንፈልገው ወይም ወደምናስበው ወይም ወዳስቀመጠልን ትልቅ ነገር ትልቅ የህይወት ከፍታ ሊያስቀምጠን ሲወድ አሰራሩ ሊገባን ይገባል። እንደዚህ አይነት ግራ መጋባት ውስጥ የነበረው ሙሴ ነበር። ሙሴ በግብፅ ሀገር ከፈርዖን ቤት ሸሽቶ በሚዲያም በረሃ 40 ዓመት በግ እየጠበቀ ያንን የጌትነት ኑሮ ረስቶ አንድ ተራ እረኛ ሆኖ ያንን ህይወት እየተለማመደ እያለ ነው እንግዲህ እግዚአብሔር በቁጥቋጦ መካከል የተናገረው እና በቁጥቋጦ መካከል ሊናገረው ሲመጣ ምንድን ነው ያለው? እኔ ምን ይዤ ነው የምሄደው? የጠራኸኝ የሰጠኸኝ ተልኮ በጣም ትልቅ ተልኮ ነው። አንድን ትልቅ ህዝብ ከአንድ ትልቅ የመንግስት ስርዓት ባርነት ነፃ የማውጣት ስራ ነው። አሁን ይህን ስታስቡት አንድ ግለሰብ በግል ህይወቱ ከሚያስበው ከሚያልመው ህልሙ ወይም ራዕዩ በጣም ከፍ ያለ ነው። እንደ ህዝብ ማሰብ እንደ ህዝብ ራዕይ ይዞ መነሳትና እንደ ግል ደግሞ የተሳካ ነገር ለመኖር ማሰብ በጣም የተለያዩ ናቸው። የበለጠ ዋጋ የሚያስከፍለው የበለጠ ትግል የሚፈልገው እንደ ህዝብ ማሰብ ነው፣ ህዝብን መምራት ነው። ስለዚህ ይሄ ከሌዊ ወገን የሆነ ሙሴ የተሰጠውን ግብረ ተልእኮ ለመቀበል አሁን ባልኳችሁ በህዝቡ ልክና በመንግስቱ ጥንካሬ ልክ ጠንካራ ነገር ይዞ መሄድ እንዳለበት ነው ያመነው። ስለዚህ እግዚአብሔር ሲልከው በቀላሉ አልተቀበለውም። በዘጸአት መጽሐፍ ምዕራፍ 4 ቁጥር 1 ስታነቡ ሙሴም መልሶ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። ለምን መሰላችሁ እንደዚህ ያለው? ሙሴ አንድ እረኛ ሰውዬ ነበር። በዛ ሰዓት የእረኛ ልብስ የለበሰ ሙሴ ነኝ ፈርዖን ቤት ያደግኩ ነኝ እንኳን ቢል የማይታመን ፊቱ በምድያም በረሃ የነተበ የጠቆረ ማዲያት በማዲያት የሆነ ሰው ወደ ትልቁ ፈርዖን ሄዶ በዛ ዘመን ትልቅ የዓለም ገዢ ወደ ነበረው ስልጣን ወደ ጨበጠ ወደ ፈርዖን ሄዶ ሕዝቤን ልቀቅ ብሎ ሲናገር በቀላሉ የሚታመን አልመሰለው። ስለዚህ እግዚአብሔር ራእይ፣ እግዚአብሔር ለሰው የሚሰጠው ሀሳብ፣ እግዚአብሔር ለሰው የሚሰጠው የከፍታ ቦታ ሰውየው ባለበት ሁኔታ የሚለካ ግን አለመሆኑን ለማሳየት እግዚአብሔር ዝም ብለህ በትርህን ይዘህ ውጣ ነው ያለው። ትልቅ ለመሆን፣ አሸንፎ ለመውጣት፣ ወደምንፈልገው መንፈሳዊ ደረጃ ለመድረስ፣ እግዚአብሔር ወዳዘጋጀልን ከፍታ ለመሄድ፣ ወደ ወይኑ ስፍራ ወደ አኮር ሸለቆ ለመሄድ አሁን አሁን ባለው ማንነታችን እንደ ዓለም ስርዓት ብቁ መሆን ላያስፈልግን ይችላል። ምናልባት ተራ ሰው ልንሆን እንችላለን። ጅማሬያችን ታናሽ ሊሆን ይችላል። ግን ራሳችንን ትልቅ አድርገን ማየት የምንችለው በእምነት ነው። እግዚአብሔር ከኛ ጋር እንደሆነ ባመንን ጊዜና ከኛ ጋር የሆነው አምላክ እንደሚሰራ ባመንን ጊዜ ነገሮች ይሆናሉ። ካላመንነው ግን አይደለም ምድረ በዳ ኮሬብ ውስጥ አይደለም መቅደስ ውስጥ የቆመው ዘካርያስ እግዚአብሔርን አላምንም ብሎ ተከራክሯል። ሰው ካላመነ በረሃ አይደለም መቅደስ ውስጥ ቆሞ አያምንም። ሸምግለህ ትወልዳለህ ሲባል ምን ማለታችሁ ነው? ምን ማለት ነው? ገብርኤል መልአክ አታውቅም ወይ እንዳረጀን እኔና ሚስቴ ብሎ ተከራከረ። ሰውን እድሜ ሳይሆን እምነት ነው ሽማግሌ የሚያደርገው። ሰውን ትልቅ የሚያደርገው፣ ብርቱ የሚያደርገው፣ አጥንተ ብርቱ የሚያደርገው እምነቱ ነው። እምነት ደግሞ ከውድቀት በኋላ ለሰው ግድ የሚያስፈልግ ኃይል ነው። አስቀድሞ እግዚአብሔር በአዳምና በሔዋን ውስጥ እምነት አልፈለገም፣ ታማኝነት ብቻ። በደስታ እየኖሩ በገነት መካከል ታማኝነታቸውን ጠብቀው መኖር ብቻ ነው። እምነት ከፈረሰ በኋላ ግን፣ ፍሬውን ከበላም በኋላ ግን እግዚአብሔር ከሰው እምነት ይፈልጋል። እምነት የመባረክ፣ የማሸነፍ፣ የማለፍ፣ የመጽደቅ፣ ድል የማድረግ፣ የመጽናናት፣ የመነሳት አቅም ሆኖ ተሰራ። ስለዚህ ሙሴ ያለውን ነገር ይዞ እንዲሄድ ነው እግዚአብሔር ያለው። ምን አለ? ላንብብላችሁ። በዘጸአት መጽሐፍ ምዕራፍ 4 እንደ የእግዚአብሔር ስራ በጣም ነው የሚገርመኝ። ቁጥር 3 ላይ አያምኑኝም ካለው በኋላ ይህች በእጅህ ያለችው ምንድን ናት አለው። እርሱም በትር ናት አለ። ወደ መሬትም ጣላት አለው። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ ባገባ ጊዜ እነሆ እጁ እንደ ነጭ በረዶ ለምጽ ሆነች። ምን ልላችሁ ነው? አሁን ይሄ ዝርዝር ነገሩ ማንበቢያ ጊዜ ስለማይኖርን እግዚአብሔር ሙሴ ትልቅ ሐሳብ፣ ትልቅ ስራ፣ ትልቅ ተራራን የሚያፈርስ ብርቱ ተልእኮ እንዳለው ያረጋገጠለት በያዘው ትንሽ የእንጨት ስባሪ ነው። ስለዚህ እግዚአብሔር በትንሹ ነገራችንም ውስጥ ታማኞችና ስኬታማ ሰዎች ሆነን ባለችን ትንሽ ነገር ውስጥ ጠንክረን በርትተን አክብረናት፣ ወደናት፣ ተንከባክበናት፣ አይተናት፣ ትኩረት ሰጥተናት ከዛ ተነስተን ወደ ትልቁ መሄድ እንድንሄድ የሚወድ አምላክ መሆኑን ያሳያል። ኃይል ከሰማይ፣ በረከት ከሰማይ፣ መከናወን ከሰማይ ነው። እጃችን ላይ ያለው አይደለም ቁም ነገሩ። በጣም ተራ ነገር ነው። ለአንድ እረኛ የእንጨት ስባሪ መያዝ ተራ ነገር ነው። ተራ ባለው በዛ ነገር ላይ ተደማጭነትን ሊሰጠው እንደወደደ ያሳየው ጀመር በተአምራት። በትሩን ሲለቀው እባብ ሆነ። ስለዚህ እኛ ወደምንፈልገው ደረጃ ለመድረስ እጃችን ላይ ያለው ነገር በቂ ነው። እጅ ላይ ያለውን ነገር አጣጥለው፣ እጅ ላይ ያለውን እምነት፣ እጅ ላይ ያለውን ጸሎት፣ እጅ ላይ ያለውን ድጋፍ፣ እጅ ላይ ያለውን እውቀት፣ እጅ ላይ ያለውን ትንንሽ ጥረቶች እንዳትንቀው፣ እንዳትንቂ ወቴ። መወልወያ ይዘሽ የሰው ቤት የምታጸጅ ከሆነ ያ መወልወያ ምናልባት የበረከትሽ ምንጭ ሊሆን ይችላል። ያ በትር ወደፊት አንቺን በሰው ቤት የሚያቆምሽ የክብር መገለጫ ምልክት ሊሆን ይችላል። ይህንን እየናቅሽው ከፍ ያለ ቦታ ልትመኝ አይገባም። ትናንትናም ተምረናል። ሩት መቃረምን ስላከበረች ነው የእርሻ ባለቤት ያደረጋት። ትንሹን ነገር አልናቀች። ትልቅ ቦታ የደረሱ ሰዎች በሕይወታቸው፣ በመንፈሳዊ ሕይወታቸው፣ በስጋ ሕይወታቸው ትንንሽ ነገሮችን ያከበሩ ሰዎች ናቸው።
ትንንሽ ነገሮችን የሚያጣጥሉ ሰዎች በትልቁ ነገር ተሹመው አላየናቸው። ስለዚህ ሙሴ በፈርዖን ፊት የሚቆምበትን ግርማ ሞገስ ይዞ ወጣ። በእጁ ግን የያዘው በትር ነበር። እንደገና ደግሞ ሕዝቡን ይዞ ሲወጣ ኤርትራ ባህር የሚባለው ትልቁ ባህር ጠበቀው። ያ ባህር ትልቅና አስፈሪ ነበር። እንደምንናገረው እንደምንሰብከውም ቀላል አይደለም። በትርህን አንሳ ነው ያለው። በቃ እኔ ከአንተ ጋር ከሆንኩ ግድ ለሚሆነው ነገር ወይም ደግሞ ለምሰራው ስራ በቂ ግብዓት መያዝ ላይ ይጠበቅብህ ይችላል። እግዚአብሔር ከኛ ጋር ከሆነ እንደርስበታለን ላልነው ግብ ትልቅነት በቂ ግብዓት ላይኖረን ይችላል። ግን ትንሹን ይዘን ነው የምንሄደው። ያቺ ሰራፕታይቷ ሴት ኤልያስ በለመናት ጊዜ፣ ምግብ በፈለገ ጊዜ የሚበላልሽ ሲላት በኤልያስ ዘመን ምን ምግብ አለ ብለህ ነው? ግባ፣ አንዲት ጭብጥ እፍኝ ዱቄት አለች፣ እሷን ጋግረን ለሶስት ተካፍለን ከልጄ ጋር እንብላና እንሙትና ግባ ነው ያለችው። ትንሹን ነገር ለመስጠት በትንሹ ነገር ያላትን የልብ ትልቅነት ለመግለጥ አልሰሰተችም። ስለዚህ እግዚአብሔር እስከ ረሃቡ ዘመን ፍጻሜ ድረስ ከቤቷ ዘይትና ዱቄት እንዳያልቅ አደረገ፣ ባረካት። እና ስጦታ ለመስጠት ግድ ሀብታም መሆን የለብንም። በጣም የእግዚአብሔር አገልጋዮች ለመሆን ግድ መድረክ ላይ መቆም የለብንም። ሀገር የሚያመሰግነው በጎ አድራጊ ለመሆን ተቋም መክፈት የለብንም። እቤታችን አንድ ሕፃን ልጅ ከወደቀበት አንስተን ማሳደግ ይበቃናል። በበትር መስራት መጀመር አለብን ነው። በትንሽ እንፈልግበት እንወድበት ወዳለው ደረጃ እንደርስ ዘንድ ትንሿን ነገራችንን በደንብ መንከባከብ አለብን። በሕይወት ሕግ ትልቅ ዛፍ ከችግኝ ነው የሚጀምረው። ችግኙን ያልተንከባከበ ትልቅ ዛፍ ላይ አይችልም። አሁን ይህ ትምህርት የሚያስፈልገን ለምንድን ነው? ምድራችን corrupted ስለሆነች ነው። በአቋራጭ ሀብታም መሆን፣ በአቋራጭ የእግዚአብሔር የሆነ የተለየ አገልጋይ መሆን፣ በአቋራጭ ብቻ የአቋራጭ ጉዳይ ህይወታችንን ስለረበሸው የአቋራጭ ቢዝነስ፣ የአቋራጭ ንግድ፣ የአቋራጭ ስልጣን፣ ሁሉ ነገር በአቋራጭ ሲሮጡ የታጠቁ ሲሮጡ ይፈታል ይላሉ ቤተሰቦቻችን ሲተርኩ። ሁሌ በአቋራጭ ስንታጠቅ እንደተፈታ እያየነው ነው። የትም የማያዘልቅ በአንዴ ብው ብሎ ለምልሞ በአንዴ ደግሞ ድርቅ ማለት፣ በአንዴ ሀብታም ሆኖ በአንዴ ድሃ ሆኖ መታየት፣ ይሄ በትንንሽ በትሮቻችን ላይ እምነት የማጣት ዘለን ግንድ የመጨበጥ ችግራችን ነው። ስለዚህ እግዚአብሔር ወዳሰበልን ለመሄድ የምንፈልግ መንፈሳዊ ሰዎች እንረጋጋና ባለን ትንሽ ነገር ላይ ተግተን እንስራ። ያለችን ትንሽ ነገር እንንከባከባት። በቃና ዘገሊላ ሰርግ ዮሐንስ 2 ላይ ውሃው ማነው ወይን ጠጁ አልቆ እፍረት በተጀመረ ጊዜ እናቱ የጌታ እናት ሁኔታውን መታ ለልጇ ነገረች። ከዛ ገብታ ልጇ ምን ሊል እንደሚችል ስለገባት ነገረቻቸው። የሚላችሁን አድርጉ ሳትጠራጠሩ አለች እና ጋኖቹን ውሃ ሙሏቸው። ያው በንጽጽር ወይንና ውሃ እኩል አይደለም። የተደከመበት ወይን ነው። ወይን ሲሰራ ይጨመቃል፣ ይረገጣል፣ ይለቀማል፣ ይተከላል። ብዙ ሰልፍ አለው ወይን። ውሃ ግን ሄዳችሁ ከምንጭ የምትቀዱት ቀላል ነገር የእግዚአብሔር ስጦታ ነው። እንደ ቀላል ቀድተን የምናመጣውን ውሃ በጣም ብዙ ሰልፍ ድካም ከምናልፍበት ወይን እኩል መቁጠር የእምነት ብርታት ይፈልጋል። ያለውን የማክበር ጥንካሬ አሁን እንደምንለው በበትር የመጠቀም ልብ ይፈልጋል። አያችሁ፣ እነዚህ ሰዎች ወጣቶች ሰርግ ቤት ውስጥ ጎንበስ ቀና እያሉ ያንን ጋን አጥበው ውሃ ሞሉ። ቤታቸው ውስጥ ቢያንስ ውሃ አለ፣ ወይን ቢያልቅ ባለው ነገር ለጌታ አቀረቡ አዘጋጅተው ቅዱትና ስጡት ሲላቸው ወይን ሆኗል። እግዚአብሔር ሕይወትን ታምራት የሚያደርገው ሕይወትን የሚባርከው በማታስቡት ሁኔታ ከየአቅጣጫው በብዙ በረከት የምትሞሉት ባላችሁ ትንሽ ነገር ላይ በታማኝነት ስትተጉ ነው። በትንሹ ማመስገን፣ በትንሹ መስራት፣ በትንሹ ትኩረት ሰጥቶ ማክበር፣ አለማጣጣል ያስፈልጋል።
አንድ ታሪክ ሳነብ ነበረ እና ሴትየዋ ጓደኛ አለቻት፣ ወጣት በዚህ በእኛ ትውልድ ውስጥ ያሉ ናቸው። ስራ ይፈልጋሉ፣ ተምረው ስራ አላገኙም እና ጓደኛዋ ውጭ ሀገር መሄድ፣ የውጭ ሀገር ዜጋ ማግባት፣ እንደዚህ በቃ ቶሎ ወደ ውጭ መውጣት እንጂ ቤት ውስጥ ኢትዮጵያ ሀገር ውስጥ ስራ የመስራት ልምምድ የላትም። ውጭ ሀገር ተጠርጎ ተፈልጦ እንደሚኖር አታውቅም፣ አልተረዳችም። በቃ ውጭ መሄድ ብቻ ነው የእሷ ህልም። አብራት ያለችዋ ዋና የልብ ጓደኛዋ ደግሞ በስራ ታምናለች፣ ቤተሰቦቿ አስተምረዋታል። ከዛ በኋላ ለስራ ስራ እንፈልግ ብሎ ሄዱና ወደ ቦሌ አካባቢ አንድ ትልቅ ካፌ ውስጥ ስራ ቅጠሩን ይላሉ። የካፌው ስራ አስኪያጅ interview ሲያደርጋቸው ጠየቃቸው፣ ምን ትችላላችሁ? ምን አላቸው። እችኛ ውጭ ተመልካ ውጭ ልቧ ውጭ ያለዋ ሴት በፍጹም ምንም አልጣማትም፣ ያ ነገር አልተመቻትም። ይችኛዋ ግን በአግባቡ በስርዓቱ interview ዋን ጨርሳ ወጣች። ያችኛዋ ውጭ ነው ልቧ ያለውና ካፌ ሰራተኛ ሆና መታየት አልፈለገችም እና ጣል ጣል አደረገችው። ከዛ በኋላ ስራ አልፋ የተጠራችው ይችኛዋ ታማኟ ፍላጎት ያላት ጓደኛዋ ሆነች። በኋላ ካፌ ውስጥ አስተናጋጅ ሆነች። ስታስተናግድ ካፌ ውስጥ ያለ ሰው ሁሉ እሷ መውደድ ይጀምራል። በጣም ተወዳጅ፣ ተጫዋች፣ ጠንካራ ሰራተኛ ስለነበረች የካፌው ባለቤት ይሰጣታል። ወደ ምንድነው ወደዚህ ወደ cashier ነት ያሳድጋታል። ከዛ ገንዘቡን በታማኝነት የምትሰበስብ ቤቷን እንደ ቤቱ ያን ቤት እንደ ቤት ስትመራ ያይና ሚስት የሌለው ሰው ስለነበረ የዛ የካፌ ባለቤት ያችን ልጅ ያገባል። ያችን ልጅ በጥረቷ በትጋቷ በብርታቷ ታይታ ታይታ የቤቱ ባለቤት ሆነች እንደሩት። ያቺ አሜሪካ እሄዳለሁ ባይዋ ግን አሜሪካም ሳትሄድ ስራም ሳታገኝ በጣም ተቸገረች። ቤተሰቡም ተማረረ በሷ። ቆይታ ቆይታ ይችኛዋ የቤቱ ባለቤት ሆና ሀብታም ሆና ካየቻት በኋላ ቅጠሪኝ ብላ መጣች። እድሉ ሁለታቸውም እጅ ላይ ነበር። እችኛዋ ግን በበትር አታምንም። በአንድ ጊዜ መሻገር ነው የፈለገች። ያችኛዋ ግን በበትር መስራት እንደ ሙሴ ይዛ መውጣት ነው እግዚአብሔር የሰጣትን። ከዛ በኋላ በዛ መባረክ። እግዚአብሔር በትንሽ ይፈትናል። ሁሌ በትንሽ የትም ቦታ ስትሄዱ የትም ሀገር ስትኖሩ ስራ እንዳትንቁ። ትንሽ መንፈሳዊ ሕይወት ቢኖራችሁ መንፈሳዊ ሕይወታችሁ እንዳትንቁ። ከበረቱ ከበቁ ሰዎች ጋር ራሳችሁን አታወዳድሩ። ትንሽም ጸሎት ካላችሁ በጸሎታችሁ በርቱ። ትንሽም ቢሆን እውቀት ካላችሁ የእውቀት የጨመራችሁ ነው እንጂ አታናንቁት ክርስትናችሁ። የእናንተ እውቀት ትንሽ ስለሆነ የእናንተ አምላክ ትንሽ አይሆንም። ሁልጊዜ በእምነት ባላችሁ ትንሽ ነገር ላይ ታምናችሁ በርቱ። በቀላል ነገር ጀምራችሁ ወደ ትልቃችሁ ሂዱ። የህይወት ህግ ይሄ ነው። ይሄ ነው። በአቋራጭ ማለፍ፣ በአቋራጭ መዝለል፣ በአቋራጭ መበልጸግ አየነው እኮ በዘመናችን በሀገሪቱም በፖለቲካውም በመንፈሳዊ አየነው። እንደዚህ ሆነው እንደ ዝግባ ለምልሞ ተመልሶ ሲወድቅ ሰውን አይተናል። ሰርቶ ሀብታም ያልሆነው እና ቤተሰቦቼ እግዚአብሔር በሰጠን የህይወት ትግል ውስጥ ትንሹን ነገር አክብረን መጀመር አለብን። ወንጌል በትንሹ ታመን በብዙ ትሾማለህ ይላል። በትንሹ ታመን፣ በትንሹ ተስፋ ያስቆርጣል። አንዳንዴ ትንሽ ነገር ሲሰራ ተስፋ ያስቆርጣል። ሚሞላ አይመስልም። ትዕግስት ይፈልጋል። ትልቁን መስራት ትልቁን መምራት ምን ችግር አለው? ስራ የበዛለትን ትልቅ ድርጅት መምራት ምን ችግር አለው? መንገድ ተቀምጦ ግን አንዷን ቤሳቤስቲን ለማትረፍ መስራት ግን ከባድ ነው። ትዕግስት ይፈልጋል። አትሻሻልም። እስከ መቼ ፀሐይ ይበላሃል፣ የሰው ፊት ይበላሻል፣ እስከ መቼ ሰው ሀገር ትለፊያለሽ ይልሻል ጠላት እየመጣ እንዳትባረኪ እየዘመርሽ ስሪ። ዝም ብለሽ እግዚአብሔር ይመስገን እያልሽ ስሪ። ወንድሜ እየዘመርክ ስራ፣ ትባረክ ዘንድ ትንሿን ስራህን አክብረህ ስራ። ትንሿን ህይወትህን አክብረህ ኑር። በፍጹም ህይወት እንዳትንቅ። እግዚአብሔር እዛ ጋር ነው የሚፈትነን። እዛ ጋር እስቲ እናንተ አስቡት፣ ልጆቻችሁ አነስ አነስ ያለ ስጦታ ደስ ይላቸው ብላችሁ ገዝታችሁ አመጣችሁላቸው። አሁን ይህ ስጦታ ነው ይሄ ምንድን ነው ቢሏችሁ ምን ይሰማችኋል? ደስ ይበላቸው ብላችሁ ምንም ዋጋው ትንሽ ቢሆን ግን ልባችሁን ይዛችሁ መጣችሁ። መቼም ስጦታ ልብ አይደል? ቢያጣጥሉባችሁ አንዳንዶቹ ልጆች ቢወረውሩት ይህ ስጦታ ነው ወይ ብሎ ቢወረውሩባችሁ፣ አንደኛው ልጅ ግን ማን ያመሰግናለሁ አባት ያመሰግናለሁ ቢስማችሁ ማንን ነው ደግማችሁ ለማን ማድረግ የምትፈልጉት? እስቲ ንገሩኝ። እርግጠኛ ነኝ ለሳማችሁ ነው፣ ተደሰተው ነው፣ ትንሿን ነገር ላከበረው ወደፊት ሲመረቅ መግዛት ከቻላችሁ መኪና ገዝታችሁ ብትሰጡ ደስ ይላችኋል። ምክንያቱም ልባችሁ የሚሞቀው በዛኛው ባመሰገናችሁ በትንሹ በተደሰተው ልጃችሁ ስለሆነ ነው። እግዚአብሔርም ይባርከን ዘንድ በትንሹ በትራችን ላይ ነው የሚመዝነን። ይህን ማወቅ ያስፈልጋል። ውጭ ሀገር የሚሄዱ ሰዎች ወጣቶች ውጭ ሀገር ማለት ገንዘብ ማፈስ ሳይሰሩ መኖር ስለሚመስላቸው ስራውን ሲመለከቱት ተስፋ ይቆርጣሉ። አንድ ጊዜ የአይሁዶች ኢየሩሳሌም የአይሁዶች ቤተ መቅደስ ውስጥ ገብቼ ኢትዮጵያውያን ወጣቶች ጽዳት ያጸዳሉ። አናገርኳቸው። አንዱን ወጣት አናገርኩት። እዛ እንደሚኖር እስራኤላዊ እንደሆነ ነገረኝ። እንዴት ነው ኑሮ አልኩት። ከኢትዮጵያ ከመጣ በኋላ ኑሮ እንዴት ነው ስለው፣ ምን ኑሮ እኮ አይደለም የምንኖረው አለ። ምንድን እንዴት ስለው፣ እንደዚህ ነው፣ ጽዳት ነው የምናጸዳው። እነዚህ ነጮች መቼ ያሰሩናል ስራ፣ ሁሌ ጽዳት ለሚያጸዱን አለ። ስንተኛ ክፍል ተማሪ ነህ ስለው ከኢትዮጵያ ሲመጣ 8ኛ ክፍል ተማሪ ነው። ከዛ ነገርኩት፣ አንተ 8ኛ ክፍል ተማሪ ሆነ እስራኤል ሀገር ቢሮ ኃላፊ መሆን ትችላለህ ወይ? አትችልም። የትልልቅ company manager መሆን ትችላለህ ወይ? አትችልም። ነጭ የምትሆን አትችልም። አንተ ያንን ቦታ መያዝ ከፈለግ ግድ መማር አለብህ፣ መወዳደር አለብህ። እችን ቤት እየጠረክ በምታገኛት ገንዘብ ማታ ማታ ተማር። ከዛ በኋላ ህይወትን ትቀይራለህ፣ ሚኒስትር ትሆናለህ። እያየናቸው ነው። የአበሻ ሚኒስትሮች የእስራኤል ሀገር ሲሾሙ እያየን ነው። የፓርላማ ተመራጮች ነው እያየን ነው። መሆን ይችላል። ምን ይከለክለዋል? አሁን ልጁ ትንሽ ስራውን አልጠበቀም። ከኢትዮጵያ ሲወጣ ከዛ ከገጠር ሲመጣ እስራኤል ሀገር ምናልባትም በጣም ትልቅ ቦታ ተቀምጦ ብዙ ገንዘብ የሚያገኝ ሰው አድርጎ ራሱን ቆጥሯል። ትንሿን በትር እና የትንሿን በትር ሚስጥር አላወቀም። የብዙዎቻችን ችግር ነው። ውጭ ሀገር ስንሄድ ኑሮ ሁሉ ቀላል የሚመስለን፣ ትግል ያለበት የማይመስለን፣ በቀላሉ ገንዘብ የሚገኝበት የሚመስለን አገራችን ነው። በቀላል ገንዘብ የሚገኘው ልንገራችሁ፣ አገራችን ምግቡ በቀላል የሚገኘው፣ ኑሮ በቀላል የሚገኘው ሀገራችን ነው። ውጭ ሀገር የት አለ ታውቃላችሁ? እናንተ የምትኖሩት የት አለ? ሳንገዛ እኮ አንድ ኩባያ ውሃ አንጠጣም እኮ ብር ሳናወጣ። የኢትዮጵያ ሕዝብ ግን ቀርቶ ይሰጣል ለእግዚአብሔር ለማምላክ ስም ብሎ ማለት ነው። ምን ችግር አለበት? ይሄንን ኑሮ ለምደን እዛም እንደዛ ስለሚመስለን እንቸገራለን። ከዛ ደስታ እናጣለን። መስራት ግን በረከት ነው። ለምን ደስታ እናጣለን? መስራት፣ መልፋት፣ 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 መባረክ፣ መኖር፣ መብላት፣ መጠጣት ነው የሚያስፈልገው። እኛ ገና እኮ ወደፊት በሰማይ ላይ እኮ ከ universe universe ልንበር የተፈጠረን እኮ መላእክት እኮ ነን። ከከዋክብት ከዋክብት ምንበር እኮ ቅዱሳን ነን እኮ ወደፊት በሰማይ። ምንድን ነው ስንፍና? መትጋት መስራት አለብን። ባለችን ትንሽ ነገር እግዚአብሔር እንዲከፍል መስራትን የመሰለ ነገር የለም። ብዙም በአለቆቻችሁ ፊት ጠብር ግፍ አትበሉ። ብዙም ግብዞች አትሆኑ። እግዚአብሔር ደስ ይበለው ብላችሁ ስሩ። ዋጋችሁን ታገኛላችሁ። ከዛ በኋላ የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።